እንደው ለትዳራችን ሌላ እድል እንስጠው ብለው ቢያስቡ ምን አይነት practical step ኦችን ቢወስዱ ምን advice ታደርጋለህ?
ዛሬ ካልመጣ ዛሬ ልንፋታ ነው ተብሎ በእኩለ ሌሊት ነው የጠራሁት።
ችግር በሚፈጠርበት ጊዜ ሌላ ሌላ ትዳር ቢሆን ችግሩ እንደሚፈታ አድርጎ ማሰብም አለ።
አሁን የምናወራው እኮ የ relationship dynamics ይባላል። Relationship dynamics ማለት relationship static ሆኖ stationary ሆኖ ቀጥሎ fix አይሆንም። ቀላል የሆነውን ነገር በጣም በከባድ አይነት እናየውና እንሸሻበታለን። ከዛ በኋላ እያየ ነው ድልድዩም እየፈረሰ እያየ ነው ህይወታችን እንደጠናን አድርገን ምንተወው በጣም የሚያሳዝን።
ብዙ ጸቦች ትዳር ውስጥ ሲከሰቱ ሴቷም ተፈጥሮዋ በሆነው ነገር፣ ፈጣሪ በሰራት ነገር ሊሆን ይችላል። አንዳንዴ ባሏ ያልተረዳት።
አንቺም የባልሽን ጠባይ እወቂና appreciate አድርጊ። ወንድ ልጅ appreciate ሲደረግ ደስ ይለዋል።
አሰራራችንም ካለመረዳት የተነሱ ሊሆኑ ይችላሉ።
ለማዳመጥ መሞከር ብዙ ችግሮችን ይፈታል። ብዙ የራስ issue ዎች ካሉ፣ የሚያቃጥሉ ነገሮች እያለብህ ለሌላው ደርሳለሁ ማለት ቅዠት ነው።
ዶክተር ዘኪ፣ በጣም የሚዋደዱ ባልና ሚስቶች ሆነው እሷም ባሏን እየወደደችው አብራው መሆንን እየፈለገች፣ እሱም ሚስቱን እየወደደ አብረው መኖር እየፈለገ መግባባት የማይችሉባቸውና በተከታታይ ጸቦች የሚከሰቱባቸው ምክንያቶች ምንድን ናቸው? I know በብዙ መልኩ የተለያዩ ነገሮችን አንስተሃል እና እንደው ግን በዛ መልኩ frame ላረገው ፈለግኩኝ። አሁን አንዳንዴ እንቆቅልሽ የሚሆንባቸው ሰዎች ይኖራሉ። ምንም መግባባት በቃ የሚያውቀው ሚስቱን እንደሚወዳት ነው ወይም የምታውቀው ባሏን እንደምትወደው ነው፣ ግን ተግባብተው መኖር አልቻሉም። ሁሌ ጸብ አለ። ወይስ ጸቦቹ እንደ normal መወሰድና ሊገርሙ አይገቡም፣ it's okay፣ በቃ የህይወት አካል ነው፣ ዝም ብሎ መኖር አይቻልም ተብሎ ሊወሰዱ ነው የሚገባ ወይስ እንደው ምክንያቶች አሉና ምን ይህንን ይህንን ቢደረግ ብለህ የምትላቸው ነገሮች ካሉ እንደው።
እንግዲህ cancer researcher፣ cancer scientist በካንሰር በኩል ተምሳሌ እንበለው ወይ መሰል ነገር ላምጣ። ካንሰር ሲጀምር at least በተቻለ መጠን በአንድ ሀዋስ ነው የሚጀምረው። አንድ ሀዋስ ትበላሻለች። ያቺ ሀዋስ ከመጥፋቷ ወይም ከመሞቷ በፊት ትዋለዳለች፣ ትራባለች። በዛ አንጻር ነው እና ካንሰር እስከ 10 ዓመት ሊወስድ ይችላል። በጣም aggressive ከሆነ ደግሞ እስከ 5 ዓመትም በ4 3 ዓመትም ሊመጣ ይችላል። እና ትንሽ ቀዳዳ ሲገኝ ያኛውን ቀዳዳ ቶሎ ብሎ መሸፈንና መዝጋት ካልተቻለ በትዳር ውስጥ የሚመጣው የ shaitanic የሆኑ pipeline ኖች ማለት ናቸው። Shaitanic ስል እንግዲህ በመሀላቸው ውስጥ እነሱ ራሳቸው ተባብረውበት ሳያውቁትም እያወቁትም የሚጀምሩት ነገር አለ። ያው የቀዳዳውን መክፈት ጉዳይ ይሆናል እና በዛ አንጻር ነው ትንሽ በትንሽ እያደገ በጣም እየሰፋ ይሄዳል። ከዛ በኋላ ልክ እንደ ካንሰርም ቢሆን ከመጀመሪያው ቦታ ተነስቶ ልንበል ለምሳሌ ከጡት በኩል ከተነሳ ወደ ብዙ ጊዜ የሚሄደው ወደ ሳምባ ይሄዳል እና እዛ ካልተቋጨ ወይ እዛው ካልተቆረጠና በዛው ካልተደፈነ ይሰራጫል ማለት ከዛ በኋላ ሰውነቱ መኖር የማይችልበት ሁኔታ ይደርሳል። ትዳሩም በዛ አንጻር ምሰሶው ይወድቃል። ከዛ በኋላ የሚይዘው፣ የሚያንጠለጥለው፣ የሚያንሳፍፈው ነገር አይኖርም፣ ይፈርሳል። በጣም ከባድ ነው። ከሱ ወደኋላ ተመልሶ እንደ ድሮ እንኖራለን ማለት በጣም ከባድ። በዚህ ነው በትንሹ ደረጃ እያለ በተቻለ መጠን ጊዜ መስጠት፣ በተቻለ መጠን ደግሞም ያንን ነገር ለመቋጨት መፍትሄ ለመፈለግ፣ እሱም ካልሆነ በመሀላቸው ሌላ ሰውም counselor ም ይሁን የ social worker ኦችም ጋር ምን አለበት? አበሻዎች ለምንድን ነው የምንፈራው? ራሳችን ትዳራችን ለማዳን ብለን ለምንድን ነው ውጭ መሄድ ማንፈልገው? ወይም እንደዚህ በዛ ሙያ የተሰማሩ፣ የሰለጠኑ፣ እንደዛ ብዙ ዓመታትን የልምድ ያላቸው ሰዎች ለምን እነሱን አናማክርም? እኔ አንድ ጊዜ ትዝ ይለኛል፣ ተጠርቼ ዛሬ ካልመጣ ዛሬ ልንፋታ ነው ተብሎ በእኩለ ሌሊት ነው የተጠራሁት። እና ድሮ ጊዜ ያው ወንደላጤ ብቻ ነበርኩኝና በአሁኑ ጊዜ እንኳን እኩለ ሌሊት ሊደውልልኝ ሰው ላነሳ ውስጥ አልፈቅድም። ግን ሄጄ ምክንያቱም የማውቃቸው ሰዎች ነበሩና ፈራሁላቸው እና በተቻለ መጠን ተነጋገረ። ምንድነው ጉዳዩ? ምንድነው እንትኑ? ይሄ ነገር በጣም የቆየ ነው። ስንት አንድ አመት፣ አንድ አመት ሁሉ የት ነበራችሁ? ምን አለ ብታሳውቁንና በዛ አንጻር በትንሽነቱ ብንይዘው ጥሩ ነበር። አሁንማ ከአንድ አመት በኋላ በጣም ከባድ ነው። እዛ ነው ያደርኩት። በቃ basically በጣም ከባድ ነው በዛን ጊዜ። እና እሺ ብለው መስማማት የሚችሉ አይነት አስመስለው 3 ወር ቆዩ። ከዛ በኋላ ሙሉ በሙሉ በሚያስጠላ ሁኔታ ነው እዛ የተለያዩት። እና በድሮ ጊዜ እል ነበረ፣ ስንት ነው፣ 16 ነው 17 almost ዳር የደረሱትን ለመለያየት እነሱን ጠርተውኝ እንደገና እንደምን ብለን እንትን ብዬ እንደውም አብረው ተመልሰው አምስት ስድስት የሚሆኑ ልጆቻቸውንም በዛ በስሜ ጠርተው 100% success rate አለኝ ብዬ ትንሽ ኮራ ነበር። ከዛ በኋላ እነዚህ ሰዎች መጡና በዛ እኩለ ሌሊት የደረሰው ነገር percentage ኡን ቀነሰው፣ ወደታች ወረደ።
ቀነሰ።
በዛ አንጻር ያየሁት የተረዳሁት ነገር ምንድን ነው? ብዙ ጊዜ ቀላል የሆነውን ነገር በጣም በከባድ አይነት እናየውና እንሸሻበታለን። ከዛ በኋላ እያየ ነው ድልድዩም እየፈረሰ እያየ ነው፣ ልጆችም ሁኔታ ሁሉ እንደዛ በሰቆቃና በማይሆን ሁኔታ እያየናቸው በቃ ዓለምን እንደጠላንና ሀያታችንን ህይወታችንን እንደጠላን አድርገን ምንተወው በጣም ያሳዝነኝ እሱ ነው። ልጆቹ በተለይ ስናስብ በዛ አንጻር ነውና ይህን የምታዳምጡ ሰዎች እንግዲህ ግዴታ የሚሆንባችሁ ነገር ቢኖር ትንሽ ቀዳዳ ካለች ያችን ቀዳዳ ለመሸፈን ለመዝጋት ሞክሩ። ደግሞም "the pasture is greener on the other side" የሚባለው ነገር ይህንን ጥለህ ትዳር ሌላ እፈልጋለሁ ወይ ሌላ አመጣለሁ ወይ የተሻለ ቆንጆ ምናምን የምትሏቸው ነገሮች they don't exist። እውነቱን ለመናገር they don't exist። Second marriage ምናምን third marriage የሚባሉ ብዙ ጊዜ የሚቆዩ አይደሉም በስታቲስቲክስ ሲታዩ። እና እውነት ያንን ፈተና መወጣትና በዛ ማሸነፍ ነው። ምክንያቱም ሸይጣን ነው ሶስት ጊዜ ሶስተኛ ሰው ሁል ጊዜ ያለው ሶስተኛ ሰው እንኳን አይደለም፣ በሸይጣን በኩል የሚመጣ ነገር ነው። ሌላ ደግሞ ከማን ጋር ነው የምትውሉት? አንዳንድ የሚቀኑ ጓደኞች ይኖሯችኋል። የትዳራችሁ በጣም ጥሩ ሆኖ እንዳልሽው ብዙ ዓመት አብረው ኖሮ ተፈቃቅረው እንደ አጋጣሚ የማይሆን ሰው ጓደኝነት ወይም የእሷ እንትን ጓደኛ ሆና በዛ አንጻር ይቀናሉ። የራሳቸው ጉዳዮች ችግሮች አለባቸውና በዛ ውስጥ እጃቸውን ያስገቡና የሰይጣን አይነት ሁኔታ ውስጥ በቃ በዛ ሊፈርስ የሚችልበት ብዙ ታይቷል። እና በጣም ጠንካራ የሆነ እንትን ያስፈልጋችኋል፣ ገደቦች ያስፈልጓችኋል። እውነት ትዳርን መኮትኮት ነው እንጂ አንድ ጊዜ ከገባህበትና አንቺም ከገባሽበት በኋላ ዝም ብለሽ ፀሐዩ በወጣ ቁጥር ሁሉ ያሞቅልኛል፣ ያዳብርልኛል፣ ይቀጥልልኛል የሚባል ነገር ቅዠት ነው፣ የለም። ስራ ነው የሚያስፈልገው። ስራ እውነት በቃ አለ አይደለ፣ ተነስተሽ ጠዋት መስራት አለብኝ የምትያቸው ነገሮችን እንደምትሰሪው ትዳሩም መኮትኮት ያስፈልገዋል። ፀሐይም ውሃም ያስፈልገዋል። ማዳበሪያዎችን ማምጣት አለብሽ። Organic የሆኑ ነገሮች፣ organic relationship እኮ organic፣ አሁን የምናወራው እኮ የ relationship dynamics ይባላል። Relationship dynamics ማለት relationship static ሆኖ stationary ሆኖ ቀጥሎ fix አይሆንም። Relationship ሁሉ ጊዜ ይቀያየራል። እንደ ኢማን ነው እንግዲህ። በእስልምና ደረጃ ኢማን ስንል የእምነታችን ጉዳይ ምን ያህል ጠንካራ ነው፣ ምን ያህል ደካማ ነው። ኢማናችን አንድ ቦታ አይቆምም። ዛሬ በጣም ከፍ ይላል። ምናልባት አንድ ነገር አይተን ወይ አንብበን ይሆናል whatever ዝቅም የሚልበት ጊዜ አለ። Relationship dynamics ም እንደሱ ነው። Dynamics የተባለው ለዛ ነው። ይንቀሳቀሳል፣ አንድ ቦታ አይቆይም፣ አይዘልቅም አንድ ቦታ። ስለዚህ ሁል ጊዜ ከፍ ለማድረግ ከተፈለገ ከስር መግፋት ነው ወደ ላይ። ስር ስንል ምንድን ነው? አሁን እርሻ ያላችሁ ሰዎች ወይ አበባ ወይም የመሳሰሉ ነገሮች በቤታችሁ አካባቢ የምትዘሩ ሰዎች እየኮተኮታችሁ ስሩ ነው አይደለ? ዋና root system ኡን ውሃ ካጠጣችሁት፣ እንደዛ ከተንከባከባችሁት፣ እንክብካቤ ጥሩ ከሆነ፣ በዛ አንጻር ደግሞ ፀሐይም እንዲያገኝ ከተደረገ በዛ አንጻር እያበበ ይመጣል ማለት ነው። አበባ የሚሆነው ለዛ ነው። እና ትዳሮቻችንንም አበባ አድርገን ለመጨረሻ መያዝ የምንችለው ስንኮተኩተው ነው እንጂ ዝም ብለን ቁጭ ብለን ጨረስነው ብለን ስናቆም አይደለም ነው።
የሚገርሙ ሀሳቦች ናቸው ያነሳሃቸው ዶክተር ዘኪ። ከምሳሌ ተነስተህ ልክ ካንሰር እንዴት ከአንድ ሴል ተነስቶ እየሰፋ እያደገ ሊሄድ እንደሚችል እና ትዳር ውስጥ የሚከሰቱ ክፍተቶች ወዲያው ቀዳዳዎችን በምናይበት ጊዜ ካልሸፈናቸው፣ ችላ ካልናቸው እንዴት እያደጉ እየሰፉ ሊሄዱ እንደሚችሉ አንስተሃል። ከዛም አልፎ ያነሳኸውና ደስ ያለኝ ሀሳብ አንዳንዴ ምናልባት ከሚስቱ ጋራ ወይም ከባሏ ጋራ ችግር በሚፈጠርበት ጊዜ ሌላ ትዳር ቢሆን ችግሩ እንደሚፈታ አድርጎ ማሰብም አለ። ግን እያነሳን ያለነው ስለ ሰው ልጆች፣ ስለ ወንድና ስለ ሴት ነውና ይሄም ተመሳሳዩ ነገር ነው እዛም ቦታ ላይ ያለውና እዚህ ጋር invest ቢደረግበት ይህን ማስተካከል እንደሚቻል ደግሞ ያነሳኸው እንዳልከው research ኡ የሚያሳየው ሁለተኛ ትዳር divorce rate ኡም ከፍተኛ እንደሆነ ነው። እና ጥሩ ሀሳቦችን አንስተሃል። በጣም ጥሩ ቆይታ ነው እያደረግን ያለነው እና ተመልካቾች እየወደዱት እየተማሩበት እንደሆነ አምናለሁ። እንደው ከብዙ አቅጣጫ እኔም ጋር የሚመጡ ሀሳቦች ስላሉ እና በጣም ውስጤንም የሚነካኝ ሀሳብ ስለሆነ ነው እንግዲህ ዛሬ ይሄንን በደንብ በሰፊው እየተወያየን ያለነው። እና ይህንን በሚከታተሉበት ጊዜ የሆኑ ትዳሮች ምናልባትም በጣም already disconnected ሆነው ተስፋ የሌላቸው፣ ሁለቱም ወይ እሷም ተስፋ የቆረጠችበት እሱም ተስፋ የቆረጠበት አይነት ትዳር ውስጥ ያሉ ሰዎች ይህንን ፕሮግራም ካዩ በኋላ እንደው ለትዳራችን ሌላ እድል እንስጠው ብለው ቢያስቡ፣ ምን አይነት practical step ኦችን ቢወስዱ መልሰው ያንን በቃ ስራ ቢጠይቅም ያንን ትዳር መልሶ አለምልሞ ጊዜ ወስደውም ቢሆን ወደ ነበረበት ለመመለስ፣ ችግሩን ለመፍታት ይህን ይህንን ያደርጋሉ ቢያደርጉ ብለህ የምትላቸው ነገሮች ካሉ እስቲ advice የምታደርገው ነገር፣ አንተም ያው ሄደህ የፈታሃቸው ችግሮችም ስላሉ ምን advice ታደርጋለህ?
እውነት በትልቁ ደረጃ እንደው ማስታወስ ቢቻል active listening ቅድም የጠቀስኩት ነው። ለማዳመጥ መሞከር ነው። ብዙ ችግሮችን ይፈታል። ብዙ አይነት መፍትሄዎችን ነው የሚያቀርበው እና ወንዱ ነው በተለይ በዚህ ላይ ትልቅ ሚና መጫወት የሚችለው ወንዱ ነው፣ ባልየው። ምክንያቱም verbal communication ለሴት ልጇ አንደኛ ስጦታ ነው። Verbal communication ወንድ አይደርስም፣ አይችልም። Gray matter የሚባል አለ። Gray matter language፣ social processing ጉዳዮች ላይ ጠንከር ያለች ነች። White matter ደግሞ connectivity የሚባል ነገር አለ። ይህ ሁሉም በጭንቅላታችን ያለ ነገር ነው። ወንዱ ትንሽ ተለቅ ያለ ነው ያለው ሁለቱም። ነገር ግን ወንዱ ብዙ አይጠቀምበትም። ሴት ልጅ ግን በ communication ደረጃ፣ በግንኙነት ማለት ነው፣ express ስታደርግ emotion ኗን ደግሞም ውስጣዊ የሆነ ስሜታዋን ገለጽ አርጋ ስታወጣውና ስትናገር articulate ነች። በደንብ አድርጋ ታስቀምጣለች። ስለዚህ emotional vocabulary ያችንን በደንብ አድርገን ከስር ነቀል ማወቅ አለብን። Self awareness፣ ራስን ማወቅ። ራሴን ካወቅኩኝ፣ የራሴን ችግሮች የራሴን ጉድለቶችን ካወቅኩኝ ራሴን ማዳበር፣ ራሴን ማስተካከል፣ ራሴን ማሟላት እችላለሁ። እኔ ሙሉ ከሆንኩኝ ለሌላው እተርፋለሁ ነው። እኔ ግን ጉድለቶች ካሉብኝና ጉድለቶቹንም ማላውቀው ከሆነ ይሄ ላይ ነው self awareness ያልኩት፣ ራስን ማወቅ ማለት። Self compassion፣ ለራስህም ለራስሽም አንቺም አስቢ፣ ተጨነቂ። ለራስሽ እውነት ትጸጸታለሽ ወይ? በራስሽ ታስባለሽ? ራስሽን ትንከባከባለሽ? አንተንም ራስን ትንከባከባለህ። ምክንያቱም ራስን የምትንከባከብ ከሆነ አጥጋቢ በሆነ ሁኔታ ከሌላ ከራስህ አልፈህ ሌላው ትተርፋለህ፣ ለሌላውም ደርሳለህ። በራስህ ጉድለት ካለብህ፣ የራስህ issue ዎች ካሉብህ፣ የሚያቃጥሉ ነገሮች እያለብህ ለሌላው ደርሳለሁ ማለት ቅዠት ነው። አውሮፕላን ላይ ስትወጣና ስትሳፈር ምንድን ነው የሚነግሩህ? መጀመሪያ አውሮፕላኑ ከምድር ገና ሳይነሳ ምናልባት ድንገት አደጋ ቢመጣ ይሄ አውሮፕላን በአየር ላይ ተንሳፎ አይቀርም። አንድ ነገር ብንሆን ማስክ የሚባል ነገር አለ። ከዛ ከላይ አውርደኸው ልጆችህንና ሌሎችን ትንሽ ትናንሾችን ሳይሆን አንተ ራስህን መጀመሪያ መልበስ አለብህ። ራስን አድን። አንተ ከዳንክ ለልጆች የምትተርፈው ነው። እኔ አሁን ስለ አንተ ብዬ አወራለሁ፣ ግን ሁለታችሁን የሚመለከት ነው። አንቺም እንደዛ መሆን አለብሽ። አንቺም የባልሽን ጠባይ እወቂና appreciate አድርጊ። ወንድ ልጅ appreciate ሲደረግ ደስ ይለዋል። ዛሬ የጀግና ስራ ነው የሰራኸው። ዛሬ እንደው እንዳላሰብኩት እንዳልጠበቅኩት ነው። ይሄ የ3 ቀን የሚሆነውን ዕቃ የተሰበሰበውን ሁሉ እንዴት ጠራርገህ እንዴት እንዳደረግከው አድርገህ መቼም ደግሞ አልጠቀምክም።
At least የ utility bill ኡ ላይ፣ እዛ ላይ electricity ው እና የ water bill ኡ ላይ በጣም አዳንከን። ጀግና፣ እኔ በጣም እኮራባለሁ። ምክንያቱም ይሄ ሰውዬ ጫና ብዙ አለበት። የ financial responsibility ይኖርበታል። First line of defense ነው ለቤቱ አንድ ነገር ከመጣ። ስለዚህ ይህ ሁሉ እያለ፣ ይህ ሁሉ ጫና እያለበት እንደው ዝም ብሎ እንደው በ panacea የሚባልና በሀዋይ በረሃ ወይም በጣም እንትን ብሎት የሚኖር ወንዶች ሚስትየው ማወቅ አለባት። ከተረዳች፣ እውነት ውስጧ ከተሰማት ታውቃለች፣ እንዴት appreciate እንደምታደርገው ታውቃለች። ጊዜውን ደግሞ ጠብቃለች ማለት ነው። ወንድየውም ደግሞ የእሷን ሁኔታዎችን በተለይ post menopausal የሚባሉ ነገሮች አሉ። የወር አበባ ካለቀ በኋላ፣ የዑደት cycle ኡ ከቆመ በኋላ mood swings የሚባል ነገር አለ። የ air conditioning ለምሳሌ በጣም ነው ከፍ ያለ ነው። ኧረ ይበርደናል ቀንሺው ስትላት አይ ይሞቀኛል ትላለች። አንተ አትረዳውም፣ አይገባህም። ምክንያቱም hormonal ቅድም የጠቀስኩት ሆርሞን ኤስትሮጅን እያሽቆለቆለ እየወረደ ነው። እንግዲህ ለዚህ ነው የወር አበባ የሚቆመው። ከዛ በኋላ መውለድም የማትችለው ማለት ነው። እና ይሄን ሁሉን ከተረዳን መግባባት እንችላለን። ከዛ በኋላ መገናኘት እንችላለን። ያ ድልድይ ያልኩት ደግሞ ማስፋፋት እንችላለን። ለራሳችንም አልፎ ተርፎ ለሌሎችም የሚበቃ አድርገን እናደርጋለን። እና ይሄ active listening፣ verbal communication ኑን እንድትናገር ሁልጊዜ express እንድታደርግ ፍቀድላት፣ ትናገር፣ ይውጣላት፣ እንዳትደብቀው፣ እንዳትቀብረው። አንተም አንዳንድ issue ዎች ካሉብህ እሱንም ተናገር፣ አውጣው፣ ዘረጋላት። ደግሞም አውቅሻለሁ፣ ታውቂኛለሽ የሚባለው ነገሩም assumption ውስጥ አንግባ። ምክንያቱም የሰው ልጅ adaptive ነው፣ flexible ነው። Character ኡም እኮ አይቆይም፣ እንዳልነው ቅድም አይቆይም፣ በዛው ይወርዳል፣ ይወጣል። ስለዚህ ሁል ጊዜ በተቻለ መጠን የተወሰነ ድንበር ላይ ማቆምና ከዛ በላይ እንጂ ከዛ በታች እንዳይወርድ መሞከር አለብን። Appreciate ማለት ትልቅ ነገር ነው። Seek knowledge፣ እውቀትንም ደግሞ መፈለግ አለብን። Emotion፣ የራሴ emotion ምን ቦታ ነው ድንበሩን ጥሶ የሚሄድበት? ምን ቦታ ነው ችሎታ ያለኝ ለማቆም? ራስን መገንዘብ ማለት ነው። ራስን መመራመር እና ይሄ ሁሉ self self ያልኩት self awareness፣ self compassion፣ ደግሞም ይሄ seek knowledge ያልኩት ለራሳችን የሚጠቅምና ዞሮ ዞሮ እኛን የሚያዳብረን። መጨረሻ ላይ እንግዲህ የምለው ምንድን ነው? አንተ ወይም አንቺ ብቃት ካለሽ እንደዚህ ደረጃ በ emotional intelligence prefrontal cortex፣ እሱን እንደውም ዛሬ ምንም ነገር እንደው ብትረሱ እንደው prefrontal cortex የ decision making at same time የ emotional intelligence የሚባለው ሰው በዛ emotional intelligence እንደው በደንብ አድርጋችሁ ረግጣችሁት በደንብ አስባችሁበት የራሳችሁን ሁኔታ emotional balance ኣችሁን ካወቃችሁና በመጨረሻ ደግሞ የራሳችሁን ማስተጋባት የምትችሉ ከሆነ ሌላውን ሰው ደግሞ ታስቀናላችሁ እንጂ ሁል ጊዜ ይሄ ዶፓሚን የሚባል አለ፣ ደስታ neurotransmitter የሚመጣ እና አንተ ጥሩ emotional balance ካለህ ለሚስት ብቻ ሳይሆን ሰው ታስጠጋለህ። ሰው እንዲጠጋ፣ ሰው ሁል ጊዜ የደስ ደስ አይነት ነገር እንደምታመጣ፣ ጥሩ constructive የሆነ ነገር እንደምታመጣ ነው። መርዘኛ የሆኑ ሰዎች ጋር መራቅ ነው። መርዛቸው እንግዲህ እንዳይሰራጭና ሌሎቻችሁንም እንዳይበክላችሁ በትዳር በኩል በተለይ። እና እንደዚህ አይነት ነገሮችን በቀላሉ ማድረግ ከተቻለ ደግሞ እውነት ስራዬ ነው ይሄ በተግባር ማዋል አለበት ብለን ካሰብንና ከወሰንን control ኡ በእኛ እጅ ነው ያለው ማለት ነው። በ court ኡ አይደለም እጁ ያለው፣ court ኡ የፈለገውን ወይም በጠበቃዎች ያለ ነገር አይደለም። እና በቤታችንን ገንዘባችንን ቆጥበን ሁሉም ነገር ቆጥበን በዛ አንጻር ደግሞ ፈጣሪው ደግሞም በቅዱስ መጽሐፎች ሁሉ እንደተገለጸው ቤቱን ገንብቶ ቤቱን የሚያለማ ሰው ለራሱ ብቻ ሳይሆን ለጎረቤቶቹ፣ ለጠቅላላው ህብረተሰቡ፣ ማህበረሰቡ የምትሉት ሁሉም ለጠቅላላው ለሀገሪቷም ይበጅና ለሌሎች የሚቀጥሉ ትውልዶች ሁሉ አርአያ ይሆናል። እና ይህንን ነው እንግዲህ በልባችን መወሰን አለብን። ብዙ ጊዜ emotion የልብ ጉዳይ ይመስለናል። የልብ አይደለም፣ ልብ ተቀባይ ነች። ዋናው መመሪያው ግን የሚመጣው ያ ቅድም የጠቀስኩት limbic system የሚባለው አንጎላችን ውስጥ ነው። እና እሱንም ካወቅን at least በተግባርና በአጥጋቢ በሆነ ሁኔታ እንድንከታተለው እንግዲህ ጸሎት አድርግላችኋለሁ። እንግዲህ ይሄ ነው እንግዲህ አንድ ጊዜ ከነገርኳችሁና ማቀውን አውርጄ ከሰጣችሁ በኋላ ማናችንም የምናመልጥበት አይደለም። ሁላችንም መኮትኮት አለብን። ማናችንም ዝም ብለን ተዝናንተን የምንቆይበት አይደለም። ትዳር ከገባን ጀምሮ እስከ መጨረሻው ዘለቄታ ለማድረግ እውነት መስራትና መጣጣር እንዳለብን ነው የማምነውና በዚሁ ነው እንግዲህ።
እውነት ነው። በጣም ደስ ይላል ዶክተር ዘኪ። እንደው ምን እያሰብኩ ነበር አንተ ሀሳቦቹን ስታነሳቸው፣ ለካ ብዙ ጸቦች ትዳር ውስጥ ሲከሰቱ ሴቷም ተፈጥሮዋ በሆነው ነገር፣ ፈጣሪ በሰራት ነገር ሊሆን ይችላል። አንዳንዴ ባሏ ያልተረዳት፣ ልክ ሀሳቧን ስትገልጽ አንቺ አጭቅጭቂኝ ዝም በይ ይመጣል። ወይም ወንዱ ደግሞ ክብሩ የተነካ ሲመስለው የሚያሳየው ነገር ያ በተፈጥሮም በሁሉ ነገር ቅድም በጠቀስካቸው ነገሮች ያገኘውን ነገር ሲነካበት ነው ያ ስሜት የሚመጣው። እና አንዳንዴ ተፈጥሯችንም አለመረዳታችን ነው ለጸቦቹ ምክንያት የሆነው የሚለውን ነገር በደንብ የሚያሰምር ነው። ዛሬ scientifically ያለውን ነገር በደንብ ነው ያስረዳህን። እንደው የመጨረሻ ግን ላነሳ የፈለግኩት ያንተ ምልከታ ምን ይመስላል? ሰዎች እንደው አንዳንዴ የሆነ ነገር በጣም ከተሳሰረብህ መፍታት እንኳን ይቸግራል አይደለ? እዛ ቦታ ላይ ራሳቸውን ካገኙ አሁን ያልካቸው practical የሆኑ ነገሮች tip ኦች ያግዛሉ ብዬ አስባለሁ። ከዛ በተጨማሪ ግን እርዳታ ቢያስፈልጋቸው፣ ሶስተኛ ወገን መጨመር ቢያስፈልጋቸው ምንድን ነው፣ ወዴት ነው መሄድ ያለባቸው ብለህ ነው የምታምነው? Therapy አማራጭ መሆን ይችላል ወይ? ቅድም የተወሰኑ ነገሮችን አንስተሃል እና ያ ደግሞ እንደኛ community ብዙ የሚደፈር ነገር ስላልመሰለኝ ነው። እና እዛ ላይስ ያለህ ምልከታ ምን ይመስላል? መጨረሻ።
አዎ፣ ብዙ እንግዲህ የእኛ ሰዎች የእኛ ባህላችን እንደው የተለየ ነው እንደምታውቁትና በአበሾች ደረጃ ስናየው እንደዚህ አይነት ውስጣዊ የሆኑ ችግሮችን ወጣ አድርገን ለማንም ለማሳየት አንፈልግም። ወይም counselor ቦታ ሄደን፣ counselor እንግዲህ የሚመክሩ ሰዎች ካሉ ባለሙያዎች፣ እነሱ ጋር መሄድም አንፈልግም። ምክንያቱም ውስጥ ያለውን ችግራችንን ወጣ ማድረግ አንፈልግም። ስለዚህ እኔ መጀመሪያ ለሁላችሁም ነው የምመክራችሁ ነገር ቢኖር እንደው ከተጠየቅኩኝ self help መጽሐፎች አሉ፣ መዓት አሉ። እነሱን ባሉበት ቦታ ፈልጎ ማንበብ ነው። አንደኛ ነገር ማንበቡ ራሱ የሚረዳውና ይሄ በቴሌቪዥንና በእንትን የሚመጡት ነገሮች ማየቱ YouTube ውስጥ አይረዳችሁም። ስታነቡ actively optical nerve አለ ከአይናችን፣ አይናችን ደግሞ directly connected ነው ከ brain ኑ እንትኖች እና እያነበብን ገጹን የገለበጥን ምናምን ስናነብ እሱ ራሱ idea ሀሳብ ይሰጠናል። ምክንያቱም ያኛው የምታነቡት መጽሐፍ self help ቢሆንም የእናንተን ችግሮች specifically በዛ በልዩነት ቦታ አስፍሮ ላይነግራችሁ ይችላል። ግን idea ዎችን ያመነጫል፣ ሀሳቦችን ይሰጣችኋል። እና እነዚህ አይነት መጽሐፎችን ብታነቡ፣ ብትመካከሩ፣ እንደዛ በዛ ብትጀምሩ ጥሩ ነው። እሱ ካልሆነ የማንበብ እንትናችሁ caliber እንትናችሁ ትንሽ ዝቅተኛ ከሆነ ወይም ጊዜም የማይፈቅድላችሁ ከሆነ እውነት external የሆነ assistance ያስፈልጋል። ባለሙያዎች አሉ፣ በእነሱ መነጋገር፣ እነሱም ደግሞ confidential እንትን መጠበቅ አለባቸው። ይሄ የ HIPAA regulated የሚባል ነገር አለ። Any medical private የሆነ condition ኦችን በመንግስት ደረጃ በህግ መሰረት ነው እንግዲህ መጠበቅ አለበት፣ privacy መያዝ አለበት እና እነሱን ብታማክሯቸው ትንሽ ያው of course ያስከፍላሉ። እነሱ ይከታተሉትና በተቻለ መጠን እናንተ የደረሰባችሁ ልዩ ያልሆነ ነገር ሌላም የደረሰበት ሆኖ እንዴት እንደተፈታ፣ እንዴት መፍትሄ እንደተገኘለትም ያስገነዝባችኋል። መንገድም እንዳለ ጠባብ የሆነ እንትን እንዳልሆነና እናንተንም ብዙ አይነት መንገዶችም ምርጫዎችም እንዳላችሁ፣ በተለይ ይህንን እንትኑን ትዳሩን እና እንግዲህ ትዳር ስንል ተቋም ማለት ነው፣ institution ነው እና institution ኑን ለመጠበቅ ማለት ነው። እና institution የሚጠብቁት ብዙ መንገዶች አሉ እና በዛ አንጻር ብንወስደው ይሻላል ነው የምለው። በአሜሪካም እኮ ድሮ እስከ 65% ምናምን ነበረ፣ ትዝ ይለኛል እኔ በነበርኩበት ጊዜ፣ ተማሪ በነበርኩበት ጊዜ ይሄ ፍቺው የሚፋቱት divorce rate ምናምን። አሁን ግን ሁሉም ተረዳውና ወይ አናገባም ወይም divorce rate ኡ ቀነሰና ወደ 42 ምናምን percent ሆኗል። እንግዲህ አበሾች ጋር ምናልባት ወደ ላይ ወጥቶ ይሆናል አላቅም። ጊዜ ያለ ሁሉም ነገር ቦታውን ይዞ stable እስከሚሆን ድረስ ላይና ታች ይወጣል ማለት ነው። እና ምንድነው የተረዱት እንግዲህ ባሉበት ቦታ በሰፈሩበት ቦታ መስራትና እስከ ዛሬ የገነቡትንም እንደ ሀብት ቆጥሮ በዛ ላይ መጨመር ይሻላል እንጂ ያ ሀብቱ ማለት ሀብት ስንል እንግዲህ በብዙ መተርጎም እንችላለን እና ያ ሀብቱን ጥሎ እንደሌለ እንዳልነበረ አድርጎ አዲስ ብንጀምር ባለን አጭር ህይወታችን ውስጥ ብዙም ቦታ ላንደርስ እንችላለን ነው የምለውና በራስ ብቻ መመካት ሳይሆን የውጭ assistance external ካሉ እነዚህ ብዙ ልምድ ያላቸው ከእነሱም መጠቀም እንችላለን። በአበሾች ምናልባት ላይኖር ይችላል። እውነት አበሻም ምናልባት counselor ካለ፣ ህጉን የሚከተል ከሆነ፣ ማያሰራጭ ከሆነ፣ ማታሰራጭ ከሆነ ጥሩ ነው። ምናልባት ፍርሃት ካላችሁ ሌሎችን ሄዳችሁ መጠየቅ የምትችሉበት ደረጃ ግን self help እውነት በራሳችሁ በራሳችሁ ከሞከራችሁትና ሌላ ሰው ሳይገባባችሁ እኛ ራሳችን እንወጣዋለን፣ እኛ ራሳችን እናሸንፈዋለን ብላችሁ ልክ ካንሰር የተወሰኑ ሰዎች ካንሰር ምን እንደሆነ ስገልጽላቸውና አንተ ራስህ ታሸንፈው ትችላለህ፣ ይህን ይህን ይህንን በዚህ ላይ ብታተኩር የምላቸው እኔ እውነቱን የምነግራችሁ እምላለው ካንሰራቸው የሚጠፋባቸው ሰዎች አሉ። ሰውነታችን already equipped ሆነዋል። የካንሰርን መጋለጥ ብቻ ሳይሆን መግፊያና ማጥፋት የሚችሉ immune system ኣችን አለ። Immune system ኣችን እኮ most sophisticated የሆነ እስከዛሬ መተካትና እሱን እንደው በ artificial ደረጃ ማግኘት እንኳን ያልተቻለበት ነው። ግን stress ሲመጣብን፣ ውጥረት ሲመጣብን፣ ችግሮች ሲበዙብን ምናምን እንቀብረዋለን። እኛ ደግሞ የአእምሮ ጉዳይ ነው እንግዲህ ሁሉም ነገር የሚያዘው command center ኡ እያለው pituitary gland ያቺ ትንሿ ኦቾሎኒ የምትመስል command center ነች። እሷን ስንጫናት immune system ኡም እንትን አይኖረውም፣ ኃይል አይኖረውም። በዛ ነው ካንሰር የሚመጣ። በነገራችን ላይ መጨረሻ ላይ ሁላችንም የካንሰር ሀዋስ አለብን፣ ሀዋሳት አሉብን ሁላችንም። ምንድነው ይዞ keep them at bay እንዳይንቀሳቀሱና ገብቶ በኋላ ካንሰር የሚለውን እጢ እና የመሳሰሉ ነገሮች እንዳያመጡ immune system ነው። ስለዚህ የምትበሉት ይሁን የምትጠጡት ይሁን immune system ኣችሁን የሚያጠነክርላችሁ፣ በዛ አንጻር የሚያለማላችሁ፣ የሚገነብላችሁ ከሆነ በሱ እንደምትጠቀሙበት አድርጋችሁ የራሳችሁ ውስጣዊ ነው እንግዲህ መከላከያ force ኡ ራሱ ከውስጣዊ ነው። ይሄ በ natural ደረጃ ነው። ለምንድን ነው ይህንን በትዳር ውስጥ የማንሞክረው? ውስጥ ያለውን እንትናችንን ሀብታችንን እንጠቀምበትና እዛ ቁልፍ አድርገን ያ ድንበሩን ወሰኑን ሳይለቅ በዛው ተንከባክተንበት ፈተናም ነው ደግሞም ትዕግስትም ያስፈልገዋል። በትዕግስትም ካለፍን በፈተናው ያው challenge እንደሆነ መጠን በዛ ልንወጣ እንችላለን። ደግሞም በጣም የምንኮራበት ሆነ መጨረሻ ላይ አይቻሉ ብዙ ሰዎች አሸንፈው በጣም ደስ ብሏቸው ሌላ አይነት እንደገና እንደተወለዱ የሚኖሩ አሉ፣ የሌሉ እንዳይመስሏችሁ። ምክንያቱም እና ብዙ ሰው አላያችሁም። እኔ ግን በሚደርስብኝ ሁሉም ሰው በሚደውልልኝና በዛ ጉዳይ በገባሁበት አይቻለሁ። በጣም ነው የምትገረሙት እና ተስፋ አትቁረጡ።
በጣም ደስ ይላል። በጣም እናመሰግናለን ዶክተር ዘኪ። የሚገርሙ ሀሳቦችን እንግዲህ science backed በሆነ መልኩ አስረድተህናል። ቅድም እንዳልኩት እንግዲህ ብዙ የትዳሮቻችን ክፍተቶች ምናልባትም ከተፈጥሯችን ጋር ወይም ደግሞ አሰራራችንም ካለመረዳት የተነሱ ሊሆኑ ይችላሉ። ከዚህ በኋላ ግን በምን መልኩ ነገሮችን ማየት እንዳለብን ቢያንስ ምንድን ነው የሚባለው ቦታ እንድንሰጥ የሚሆኑ ጠቃሚ መረጃዎችን እንዳገኙበት አምናለሁኝ። Practical የሆኑ ደግሞ ክፍተቶች የተፈጠሩባቸው ትዳሮች ላይ ያሉ ሰዎች ሊወስዷቸው የሚችሏቸው እርምጃዎችንም ጭምር አንስተሃል ዶክተር ዘኪ። የነበረን ቆይታ በጣም ያማረ ነበረ። ብዙ ትምህርቶችን ወስጃለሁ እኔ፣ ተመልካቾችም እንደዛ እንደወሰዱ አምናለሁኝ። መጨረሻ የምትጨምረው ነገር አለ ወይስ በዚሁ እናጠናቅቅ እባክህ?
አዎ፣ መጨረሻ የምጨምረው ነገር ቢኖር እንግዲህ አበሻዎች እስከሆንን ድረስ ብዙ የምንኮራባቸው ነገሮች አሉ፣ ባህላዊ የሆኑ ነገሮች አሉ። በሀገር አቀፍ ደረጃ ብዙ ጠንካራ የሆኑ ሰዎች ነን። ግን አንድ ችግር አለብን አበሾች። እቺ ችግር ምንድን ነች? ሰበብ፣ እንደው በአማርኛ ሰበብ ምን ይባላል? Excuse፣ ምክንያት መፈለግ።
ሰበብ።
ምክንያት እንፈልጋለን ለሁሉም ነገር። ለዚህ አይ እንደዚህ እንደዚህ የማይሆን የማይገናኝ ነገር ምክንያት እንፈልጋለን። እኔ አንድ ጊዜ ተናግሬያለሁ። እንግዲህ በእንግሊዝኛ ምክንያት መፈለግ ማለት excuse ይባላል። እና ማንኛውም የሚያቃጥል ትኩሳት ያለበት ነገር TIS ይጨመርበታል። Inflammation ሲባል ለምሳሌ እንደ ትኩሳት ነው። ለምሳሌ arthritis የሚባለው የቁርጥማት እንትን inflammation ትኩሳት አለበት ነው። Excuse ደግሞ excusitis የሚባል አለበት። Inflammation because of too many excuses። አበሾች እንደው dictionary ውስጥ excusitis ቢጠቀስ የእኛ ሀገር እንዳይታይ እባካችሁ፣ እሱን የምፈራው excuse በጣም እናበዛለን እና ያችኛውን inflammation የምትመጣው ለማንኛውም ይህን ለምንድን የማታደርገው የማትሞክረው ሰበብ ምክንያት እናመጣለን። እሱን ነገር ከተውነው at least halfway we are down to the road of the solution የምናገኝበት መፍትሄ የምናገኝበትና ስለሚሆን እባካችሁን at least ለልጆቻችንም እንኳን አርአያ ሆነን እቺ excuse የምትባለው ነገር ትተን action መውሰድ። ወንዶች actionable የሆነ tips ያስፈልጋቸዋል። Action እንዲወስዱ፣ ሴቶቹ እንዲመሯቸው፣ እንዲያግዟቸው። ሴቶቹ ደግሞ ወንዶች የሚያግዟቸው express ማድረግ ይፈልጋሉ። Verbal communication ይሁን whatever፣ ታውጣው፣ አትቅበረው። በዛ አንጻር ደግሞ መፍትሄ የሚገኝለት ይሁን። አትይዙት፣ አትጨምቁት። ምክንያቱም እሱ መጥፎ ነው የሚሆነው፣ እንደ እንትን በኋላ surface ማድረጉ አይቀርም እና በዛ ከወሰድነው የ excusitis ጉዳይም ይቀራል። በዛ አንጻር ደግሞ ለወደፊት ልጆቻችንም ጠንከር ያለ ባህል ይኖራቸዋል። መጨረሻውን ደግሞ ለራሳቸው ጤናም ለአእምሯቸውም ለመንፈሳዊ የሆነ ጉዳዮችም ሁሉ ብቃት ይኖራቸዋል ብዬ አምናለሁ።
እሺ ዶክተር ዘኪ፣ እንግዲህ የሰማናቸውን ነገሮች በሙሉ ወደ ተግባር እንድንወስድ ለማስታወስ ይመስለኛል። እንግዲህ እንቅፋት ሊሆንብን የሚችለው ነገር excuse መስጠት ነው እና እሱን እንዳናረግ ነው ጨምረህ ይህንን ሀሳብ ያነሳው። በጣም ደስ ይላል። በጣም ነው የማመሰግነው ዶክተር ዘኪ። ቅድም እንዳልኩት እንግዲህ እኔም community ያችንም ሊኮራብህ የሚገባ በጣም ትልቅ ደረጃ ላይ ያለ፣ በካንሰር ጥናት ትልቅ contribution ያለህ፣ ማለት ለልጆቻችን ምሳሌ አድርገን የምናነሳ ሰው ነህ። የዛኑ ያህል ደግሞ በጣም የሚገርመኝ በጣም በቃ humble ሆነህ ለሰዎች ቅርብ ሆነህ ሰዎች ስልካቸውን አንስተው ደውለውልህ ጥያቄያቸውን የሚያነሱልህ፣ በቃ ራስህን ሳታርቅ ነው ያለኸው ከ community ህ እና በጣም የሚያስደስት ነው በሁለቱም በኩል ማለት ነው። እና በጣም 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 አድርጌ አመሰግናለሁ በተመልካቾች ስም። አላህ እውቀትህንም ሀያትህንም አላህ ይባርክልህ። በተመሳሳይ በሌሎች ፕሮግራሞች፣ ብዙ ፕሮግራሞች ላይ እንግዳ እንደምትሆን አምናለሁኝ፣ ተስፋ አረጋለሁኝ። ተመልካቾች ፕሮግራማችንን እንደወደዳችሁት እምነቴ ነው። ሀሳብ አስተያየታችሁን አጋሩን። አብራችሁን ስለቆያችሁ በጣም እናመሰግናለን። በተመሳሳይ ሌሎች ፕሮግራሞች እስከምንገናኝ ድረስ ደህና ሁኑ። መልካም ጊዜ።